النعمة وله الفضل وله الثناء الحسن والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የዛሬ ጥያቄያችን አቂደቱ ሙስሊም ክፍል ወይም ጥያቄ 14፣ ሁላችንም ነያ እንዳንረሳ። ይሄ በጣም አሳሳቢና አንዳንድ ሰዎች አይቻልም ብለው በእነሱ አስተሳሰብ ሽርክ ነው ወይ አንዳንዱ ሐራም ነው የሚሉበት ነው። በደንብ እናዳምጥ ኢንሻአላህ። ንያ እንዳንረሳ ሊላሂ ተዓላ። ምን ይላል? سؤال تكلم عن التوسل بالأنبياء፣ በነቢያት ተወሱል መመጀን እንደሚቻል ተናገር ይላል። በነቢዮች መወሰል መመጀን ማለት ነው። ይሄ እንደሚቻል አብራራ ይላል። ከማስረጃ ጋር ዝም ብሎ ይበቃል ካይሆን ከማስረጃ ጋር እንደሚቻል አብራራ ይላል። መልሱ يجوز التوسل بهم بالإجماع፣ በዑለሞች የጋራ አቋም ተወሱል ይቻላል ይበቃል ማለት ነው። አንድም ትክክለኛ ዓሊም ዑለማ ሐራም ነው ሽርክ ነው ያለ የለም። والتوسل ተወሱል ብሎ ማለት هو طلب جلب منفعة ጥቃሞትን መፈለግ ነው። ተወሱል የሚባለው ምንድን ነው? ጥቃሞትን መፈለግ፣ أو اندفاع مضرة መጥፎ ነገር እንዲገፈተርለት መፈለግ። ከማን ነው የሚፈልገው? من الله ከአላህ ነው የሚከጅለው። ጥሩ ነገር እንዲገኝለት መጥፎ ነገር እንዲወገድለት ከአላህ መፈለግ እንጂ ከሰዎቹ አይደለም። بذكر نبي أو ولي የነቢይን ስም በማንሳት የወልይን ስም በማንሳት إكراما للمتوسل به ለሚወሰሉባቸው ለነሱ ደረጃ ተብሎ ማለት ነው። ለነዛ ሰዎች ደረጃ ተብሎ مع اعتقاد ከማመን ጋ ነው። ይሄን የሚለው أن الله هو الضار ጉዳቻን የሚፈጥረው አላህ ነው ብሎ ነው። ተወሱል በሚመጀን ሰዓት ምን ብሎ ነው? ጉዳቻን የሚያስገኘው አላህ ነው ብሎ ከማመን ጋር ነው። والنافع ጥቅምን የሚያስገኘው አላህ ነው ብሎ ከማመን ጋር ነው። على الحقيقة በእውነት ማለት ነው። በሐቂቃ ጠቃሚውም እንደዚሁም ጉዳቻን የሚያስገኘው አላህ ነው ብሎ ከማመን ጋር ነው እንጂ እነሱ ይፈጥራሉ እንዲህ ይላሉ የሚል ከሆነ ይሄ አይቻልም። ምን ይላል በቁጥር አውጥቶ مثال على جلب منفعة ጥቃሞትን መፈለግን ጥቃሞት መፈለግ ነው ሲባል ምንድነው? اللهم ارزقني مالا حلالا አላህ ሆይ እርዘቀኝ مالا حلالا ጥሩ የሆነን ገንዘብ وأولادا እንደዚሁም ወይ ጥሩ የሆነ ልጅ صالحين ጥሩ የሆነ ልጅ አላህ ስጠኝ ሲል ምን ብሎ ነው? አላህ ሆይ ጥሩ ልጅ ስጠኝ በነብዩ ይሁንብህ። አላህን ነው መጠየቅ የያዘው። በነብዩ ይሁንብህ ጥሩ ገንዘብ ስጠኝ። ይህ ነው በከሌ ወልይ ይሁንብህ፣ አላህ በከሌ ወልይ ይሁንብህ ሀጃን አውጣልኝ። ይሄ ነው ተወሱል ብሎ ማለት። መጠየቅ የያዘው ማንን ነው? አላህን ነው፣ ሰውየውን አይደለም። ስለዚህ ይሄ ይቻላል ማለት ነው። መጥፎ ነገር እንዲገፈተርለት ሲባል مثال على اندفاع مضرة መጥፎ ነገር እንዲገፈተርለት ከፈለገ ምን ይላል? اللهم ارفع البلاء عن فلان አላህ ሆይ በነብዩ ይሁንብህ ከከሌ ላይ ይሄንን መጥፎ ነገር አንሳለት። አላህን ነው መጠየቅ የያዘው። በነብዩ ይሁንብህ ከዚህ ከመጥፎ ነገር አውጣው። ይሄንን ቢል የተፈቀደ ነው ማለት ነው። በሸሪዓ ይሄ ምንም ችግር አይኖርበትም። ሌላው አضر ወናፊዑ ዐለል ሐቂቃ ጠቃሚውም ጎጂውም በእውነት በሐቂቃ አላህ ነው። ሁወ አላህ ፈነሕኑ ነተወሰሉ ቢነቢይ አው ወልይ እኛ በነቢይም ሆነ በወልይ ተወሱል እናደርጋለን። ወላኪን ጠለቡ ሚነላህ የምንፈልገው ግን ከአላህ ነው። አንድም ሰው ከሰውየው አይከጅልም፣ ወይ ከዛ ወልይ ወይ ከነብዩ እሳቸው ይፈጥሩልኛል፣ መጥፎን ነገር ይፈጥራሉ ወይም ጥሩን ነገር ያስገኙልኛል ብሎ ሐቂቃ ማንም ሰው አያምንም። እንግዳሳ የሚፈለገው አላህ ሱብሓነሁ ወተዓላ ጥሩን ነገር እንዳስገኝለት መጥፎ ነገር እንዲነሳለት በነዛ ሰዎች መጠየቅ ማለት አላህ ሆይ በነብዩ ይሁንብህ ብሎ በወልይ ይሁንብህ አላህ ሆይ ብሎ አላህን ነው የሚጠይቅ። ይሄ የተፈቀደ ነው ማለት ነው።
الله جعل الدنيا على الأسباب፣ አላህ سبحانه وتعالى ዱንያን በሰበብ አድርጎታል፣ በምክንያት ማለት ነው። والنبي صلى الله عليه وسلم علمنا التوسل في حديث الأعمى፣ ረሱል عليه الصلاة والسلام መመጀንን አስተምረዋል በአዕማው ሐዲስ ማለት ነው። ያ እውሩ በሰራው ስራ። والله تعالى هو الذي أظهر المعجزات፣ አላህ سبحانه وتعالى እሱ ነው በነቢያት ላይ ግልጽ የሚያደርገው ሙዕጂዛን على يد الأنبياء በነቢያት እጅ ላይ ማለት ነው። وهو الذي ያ ነው رد الأعمى بصره፣ رد للأعمى بصره፣ እሱ አላህ ነው የዛን የዕውሩን አይኑን የመለሰለት ማለት ነው። ያ ሰውዬ ምን አላቸው? ረሱል عليه الصلاة والسلام ን አይኔን እንዲመለስልኝ ዱዓ አድርጉልኝ አላቸው። እፈልጋለሁ ሲላቸው ምን አሉ? ከፈለክ ሶብር አድርግና አላህ በሶብርህ ይመንዳህ፣ አለዛ ዱዓ አድርግልህ ሲሉ አይ ዱዓ አድርጉልኝ፣ እኔ የሚመራኝ የለም፣ መንገድ የሚያሳየኝ ወደ መስጂድ ወደ ሌላ ነገር የሚወስደኝ መሪ የለኝምና ዱዓ አድርጉልኝ ሲላቸው ቃንጣ ውዱእ አድርግና ከዛ በኋላ ይሄንን ዱዓ በል፣ ሁለት ረክዓ ሰግደህ አሉት። ወደዛ ሄዶ እሳቸው ለሉበት ያንን ዱዓ አድርጎ አይኑ ተመለሰለት ማለት ነው። የመለሰለት ማን ነው? አላህ سبحانه وتعالى ነው፣ ነቢያችን አይደለም። ነገር ግን በሳቸው ተመጀን፣ በእኔ ተመጀን አሉት። ታዲያ ይሄ ነገር ሽርክ ቢሆን የማይቻል ቢሆን ረሱል عليه الصلاة والسلام ይህን ነገር ያስተምሩ ነበር? እንዳያስተምሩ። እንደ አንዳንድ ሰዎች እንደሚሉ ከሆነ ይህ ነገር ሽርክ ከሆነ ነቢዩ ሽርክ አስተምረዋል ማለት ነው፣ እንደነሱ አባባል ማለት ነው። ስለዚህ ይሄ ረሱል عليه الصلاة والسلام እንዴት ተወሱል እንደሚያደርግ ተናግረዋል ማለት ነው። قال تعالى አላህ ምን ይላል? وابتغوا إليه الوسيلة፣ ወደ አላህ سبحانه وتعالى የሚያቃርባችሁን ነገር ፈልጉ ይላል አላህ። ወደ አላህ የሚያቃርባችሁን ነገር። ስለዚህ ወደ አላህ የሚያቃርበው መልካም ነገር ሊሆን ይችላል። አባትና እናቱን መታዘዝ፣ እሳቸውን መኸደም፣ እንደዚሁም ነቢያችን የአላህ ባሪያ የሆኑ እነዚህ ሊያቃርቡት ይችላል። መልካም ስራ ሊያቃርበው ይችላል ማለት ነው። وابتغوا إليه الوسيلة ነው ያለው። ወደ እኔ የሚያቃርባችሁን ሲል ይሄ በዚህ በዚህ ተቃረቡ፣ በዚህ አይቻልም የሚል የለም አያቱ ላይ። በዚህ ላይ ይበቃል፣ እዚህ ላይ አይቻልም የሚል የለም። وابتغوا إليه الوسيلة፣ ወደ እኔ የሚያቃርባችሁን ነገር ስሩ ነው ያለው። ስለዚህ ብዙ ነገር ወደ ነቢያችን ሊያቃርብ ይችላል ማለት ነው። الحديث الرسول صلى الله عليه وسلم علم الأعمى أن يتوسل به፣ ረሱል عليه الصلاة والسلام ያንን አይነ ስውሩን አስተምረውታል። أن يتوسل به በሳቸው ተወሱል እንዲያደርግ፣ በሳቸው ተወሱል እንዲያደርግ። ይሄ ነገር ባይቻል ኑሮ እሳቸው በዚህ በእኔ ተመጀን ብለው አይነግሩትም ነበር ማለት ነው። ስለዚህ ረሱል عليه الصلاة والسلام በእኔ ተመጀን ብለው አስተምረውታል። ففعل الأعمى ያ እውሩም ሰውዬ ሰራ። في غير حضرة النبي صلى الله عليه وسلم ነቢያችን እለሉበት ማለት ነው። ነቢያችን እለሉበት ነገሩት። ወደዛ ሄዶ ይሄን ነገር ሰራ። فرد الله بصره إليه አላህ سبحانه وتعالى አይኑን መለሰለት ማለት ነው። አላህ አይኑን መለሰለት። ጦበራኒ ይህንን ሙዕጀመል ከቢር ወሰጊር ላይ ይህንን ተናግረውታል። ዘግበው ምን አሉ? ሰሒህ ነው ብለውታል። ምንም ችግር የለበትም ማለት ነው። ስለዚህ ረሱል عليه الصلاة والسلام መመጀን እንደሚቻል እያስተማሩ ነው። ሸርጡን መጠበቅ አለበት። አንድ ሰው እንዴት ተወሱል እንደሚያደርግ መጠንቀቅ አለበት። ያ ሰው ይፈጥራል የሚል ከሆነ አይፈጥርም። ነቢያችን ይፈጥራሉ ካለ፣ አንድ ወልይ ይፈጥርልኛል ካለሳ ይሄ አይቻልም፣ ሽርክ ነው። አላህ سبحانه وتعالى ነው ጥሩንም ሆነ መጥፎን ሊያስገኝ የሚችለው ማለት ነው። كل شيء يقربكم إلى الله فالمطلوب ሁሉም ነገር ወደ አላህ سبحانه وتعالى ያቃርባል። يعني هذه الأسباب ይሄ ምክንያት ወደ አላህ سبحانه وتعالى ያቃርባል። اعملوا الأسباب ምክንያቶችን ስሩ። فيحقق الله لكم المسببات ያ ሰበቡ ለእናንተ እርግጥ ያደርግላችኋል ማለት ነው። يحققكم الله يحقق الله لكم مطالبكم بهذه الأسباب አላህ سبحانه وتعالى በዚህ በሰበብ እናንተን ሀጃችሁን እርግጥ ያደርግላችኋል ማለት ነው። معناه بالأعمال الصالحة በመልካም ስራ ወይ በነቢይ ሊሆን ይችላል፣ ወይ በመልካም ስራው ሊሆን ይችላል። በተለያዩ ጥሩ ጥሩ በሆኑ ነገር ወደ አላህ ሊቃረብ ይችላል። فإذا جاز التوسل بالمفضول በመፍዱል ነገር ከተቻለ፣ ተወሱል ማድረግ ከተቻለ፣ جاز التوسل بالأفضل من باب الأولى ተአፍዶሉ ሁላ አፍዶል በሆኑት በሳቸው መወሰል ይቻላል፣ የተፈቀደ ነው ማለት ነው። ለምሳሌ በመልካም ስራው በዚህ አንድ ሰው ተወሱል ማድረግ ከተቻለ በረሱል عليه الصلاة والسلام እሳ ይቻላል ማለት ነው። በኢጥላቅ ከሁሉም አላህ ከፈጠረው ፍጡራን በኢጥላቅ ማን ይበልጣል? ነቢያችን ናቸው የሚበልጡ ከሁሉም ነገር ማለት ነው። ከሁሉም አላህ ከፈጠረው ፍጡር ማን ይበልጣል? ነቢያችን ናቸው። ታዲያ በስራው መመጀን ከተቻለ በረሱል عليه الصلاة والسلام ደግሞ መወሰል የተቻለ የተፈቀደ ነው ማለት ነው። ለምን? ከሁሉም በላጩ ነቢያችን عليه الصلاة والسلام ስለሆኑ ማለት ነው። لأن الأعمال الصالحة مخلوقة ምክንያቱም መልካም ስራ ፍጡር ነው። መልካም ስራ አንድ ሰው የሚሰራው መልካሙ ስራ ምንድነው? ፍጡር ነው። አላህ ነው የፈጠረው። ሶላት፣ ጾም፣ ሐጅ ይሄ ሁላ ምንድነው? ፍጡር ነው። ስለዚህ በእነዚህ መቃረብ ተተቻለ በረሱል عليه الصلاة والسلام ይፈቀዳል። والرسول صلى الله عليه وسلم أفضل المخلوقات على الإطلاق ከሁሉም በኢጥላቅ ማለት ነው። ከሁሉም የሚበልጡት ነቢያችን ናቸው። ከሁሉም ፍጡራን ማን ይበልጣል? ነቢያችን ይበልጣሉ። ስለዚህ አፍዶል በሆኑ ከሁሉም በላይ ከሁሉም በሚበልጡት በረሱል عليه الصلاة والسلام መወሰል የተፈቀደ ነው ማለት ነው። ሐዲስ የሚባለው ንግግር عند علماء الحديث يطلق على ما يرفع إلى النبي። ሐዲስ የሚባለው ረሱል عليه الصلاة والسلام ዘንድ የደረሰው ምን ይባላል? ሐዲስ ይባላል። ሌላው ደግሞ وما يوقف على الصحابة ሰሓቦች ላይም ያለ ሰሓቦች ላይ የቆመ ምን ይባላል? ሐዲስ ይባላል። ምንድነው? የሰሓቦች ንግግር ሐዲስ ተብሎ ይጠራል። የረሱል عليه الصلاة والسلام ም ሐዲስ ይባላል። መርፉዕ ይባላል። ነቢያችን የደረሰው ሐዲስ ምን ይባላል? መርፉዕ፣ ነቢያችን የደረሰ ማለት ነው። መውቁፍ እሳ ከሆነ ሰሓቦች ላይ ማለት ነው። ከከሌ ከሌ ከሌ አውርቶታል ተብሎ ሰሓቦች ላይ ከቆመ ይሄ መውቁፍ ይባላል ማለት ነው። መርፉዕ ያልሆነ። ስለዚህ ሁለቱም ምን ይባላል? ሐዲስ ይባላል ማለት ነው። كما هو مقرر في كتب الاصطلاح እስጢላህ ላይ እንደተነገረው ማለት ነው። ስለዚህ ይሄ ይቻላል። وممن صح حديث الأعمى ሐዲሱል አዕማን ሶሒህ ነው ካሉ ዑለሞች መካከል አልሙንዚሪ ሙንዚሪይ ናቸው። في الترغيب والترهيب የሚባል ኪታባቸው ላይ ሐዲሱ ሶሒህ ነው ምንም የለበትም ብለዋል። እንደዚሁም ሰኻዊይም ተናግረውታል። ኢብኑ ማጅህ ሱነናቸው ላይ ተናግረዋል። ሐኪም ሙስተድረክ ላይ ተናግረውታል። ቲርሚዚ ሱነናቸው ላይ ይህንንም ይህና ትክክለኛ ሐዲስ ነው፣ የሐዲስ አልአዕማ የውሩ ሐዲስ ተመጅኖ ሐጃውን ያወጣበት ያ ስራ በጣም ጥሩ ነው ብለው እነዚህ ኩላ አሊሞች ተናግረውታል ማለት ነው። ورد في الحديث በሐዲስ የተገኛል። ምን ብለዋል ረሱል عليه الصلاة والسلام? حياتي خير لكم ومماتي خير لكم አሉ። حياتي خير لكم ለእናንተ መኖሬ ኸይር ነው አሉ። ومماتي خير لكم ለእናንተ መሞቴም ቢሆን ለእናንተ ጥሩ ነው። ምንድን ነው ይሄ የሚያስይዘን? በሐያታቸው የሚሆኑ ቢሞቱም አንድ ነው ማለት ነው። ንግግራቸው ይሄ የሚያስይዘው تحدثون ويحدث لكم እናንተ የሆነን ስራ ትሰራላችሁ፣ ከዛ ለስራችሁ ደግሞ ውጤት በወሕይ ይደርሳችኋል ማለት ነው። ሀያታቸው ካለ በዛን ሰዓት አንድን ስራ በሚሰሩ ሰዓት ሰሓቦቹ በዛ ስራ አላህ سبحانه وتعالى ወሕይ በነቢያችን ላይ ያወርድባቸዋል ማለት ነው። حياتي خير لكم ማለት ለእናንተ በላጭ ነው መኖሬ ማለታቸው ይሄ ነው። ووفاتي خير لكم እኔ መሞቴም ለእናንተ ኸይር ነው ማለታቸው እሳ ደግሞ تعرض علي أعمالكم ስራችሁ ወደ እኔ ይቀርባል አሉ። فما رأيت من خير حمدت الله ጥሩ ነገር ከሆነ የእናንተ ስራ አላህን አመሰግናለሁኝ አሉ። ጥሩ ስራ ከሆነ እናንተ የሰራችሁት አላህን ምስጋና አደርጋለሁ። وما رأيت من شر መጥፎ ነገር ከሆነ ሳያ የቀረበልኝ ነገር አሉ استغفرت لكم። ሀይሰሚ ይህን ዘግበውታል። ለእናንተ እስትግፋርን አደርግላችኋለሁ አሉ። ታዲያ የምንሰማው ረሱል ዓለይሂ ሰላቱ ወሰላምን ቁርአንና ሐዲስን እንጂ አንድ ሰው መጥቶ አይቻልም ቢለን ልንሰማ አይገባም ማለት ነው። ብሞትም ብኖርም ለእናንተ ኸይር ነው ብለዋል። ስለዚህ ረሱል ዓለይሂ ሰላቱ ወሰላም በሐያታቸው መመጀን ተተቻለ ከሞቱም በኋላ ይቻላል ማለት ነው። የተፈቀደ ነው። በዛርም ይሄንን ተናግረውታል እንደ ሐዲሱም ማለት ነው። فهذا الحديث حجة في جواز التوسل بالرسول صلى الله عليه وسلم። ይህ ሐዲስ መረጃ ይሆናል መመጀን እንደሚቻል في حياته وبعد مماته ሐያታቸው እያለም ሆነ ከሞቱም በኋላ ቢሆን የተፈቀደ ለመሆኑ ማለት ነው። في غير حضرته وفي غير حضرته እያሉም ሆነ ካይኖሩም ሆነ ማለት ነው። ይሄ ሐዲስ ያስይዛል። وليس الأمر كما يقول ابن تيمية፣ ኢብኑ ተይሚያ እንደሚለው አይደለም፣ አይቻልም እንደሚለው ማለት ነው። فإنه قال لا يجوز التوسل إلا بالحي الحاضر፣ ሓዲር በሆነ ህይወቱ ባለ ነገር እንጂ ተወሱል ማድረግ አይቻልም ይላል። ይሄ እሱ ንግግር ነው እንጂ እዛ ሐዲሱ ላይ እኮ ተናግረውታል። ይቻላል ይቻላል፣ خلاص حياتي خير لكم ومماتي خير لكم ብለውናል። ስለዚህ ይሄ የተፈቀደ ነው፣ ይቻላል ማለት ነው። እነሱ እንደሚሉት አይደለም። ثم إن توسل الأعمى بالنبي محمد صلى الله عليه وسلم بالصيغة التي علمه رسول الله صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም ያንን ሰሓቢይ አስተማሩ። በእሳቸው እንዲወሰል በእኔ ይሁንብህ አይኔን መልስልኝ ብሎ አላህን እንዲጠይቅ ነቢያችን አስተማሩ። لم يكن بحضور الرسول صلى الله عليه وسلم፣ ይሄ ረሱል ዓለይሂ ሰላቱ ወሰላም የሉም ነበር። ያን ዱዓ አስተማሩት። ከዛ በኋላ ያ ሰውዬ ወደዛ ሄዶ እቃን ይዞ ውዱ አድርጎ ረክዓተይን ሰጀደና ከዛ በኋላ ያ ሙሐመድ ብሎ በረሱል ዓለይሂ ሰላቱ ወሰላም እንዳስተማሩት እንደዛው አደረገ ማለት ነው። ይህ ነገር ባይቻል ኑሮ ረሱል ዓለይሂ ሰላቱ ወሰላም አያስተምሩትም ነበረ፣ የተቻለ ቢሆን እንጂ ማለት ነው። ከዛ በኋላ بل ذهب إلى الميضأة فتوضأ وصلى ودعا باللفظ الذي علمه رسول الله صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም ልክ እንደነገሩት አድርጎ ያን ነገር ሰራ። ثم دخل على النبي صلى الله عليه وسلم والنبي صلى الله عليه وسلم لم يفارق مجلسه። ነገሩትና ከዛ ወደዛ ሄደ። ከዛ እሳቸውም አልተበተኑም ማለት ነው። ነግረውት ሄደና ያንን ፈጽሞ መጣ። ያን ነገር አደረገ ያ ሰሐቢይ ማለት ነው። መጅሊሱ አተለያዩም ነበረ። ዑስማን ኢብኑ ሁነይፍ ረዲየላሁ አንሁ ምን ይላል? فوالله በአላህ ይሁንብኝ ይላል፣ ما تفرقنا ولا طال بنا المجلس፣ እኛ አተለያየንም ነበረ፣ መቀመጣችንም ደግሞ አልረዘመም ነበር ይላል። حتى دخل علينا الرجل وقد أبصر። ሱብሓነላህ፣ ያ ሰሓቢይ አይኑ የበራ ሆኖ እስከሚመለስ ማለት ነው። አይኑ ተመልሶለት በአላህ ፍቃድ አላህ መልሶለት በነቢዩ ተመጅኖ ወዳው እዛው መጣ ማለት ነው። ወዳው እዛው መጣ እያለን ነው ዑስማን ኢብኑ ሁነይፍ። ይሄ ሰሓቢይ ነው፣ የረሱል ዓለይሂ ሰላቱ ወሰላም ሐዲስ ነው። ስለዚህ መመጀን ይፈቀዳል ማለት ነው። አይቻልም ሽርክ ነው ቢል አንሰማም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም እየነገሩን ስለሆነ። ومما يدل أيضا على أن التوسل هذا الأعمى كان في غير حضرة النبي صلى الله عليه وسلم። ይሄ ሰሓቢይ ደግሞ የተመጀነው ነብዩ ለሉበት ነው። ነገሩት፣ ሄደ። እዛ ወደዛ ሄዶ ነው ተወሱል ያደረገው። ቢኖሩም ባይኖሩም እንደሚቻል ይሄ ማስረጃ ይሆናል ማለት ነው። ከዛ وأنه قال يا محمد ነው ያለው። አንተ ሙሐመድ ሆይ ብሎ ነው። ይሄ ምንድነው? መመጀን ነው። في غير حضرته أنه قد ثبت النهي عن نداء الرسول صلى الله عليه وسلم፣ ነቢያችንን በስማቸው መጣራት ተከልክሎ ነበር። የዛን ሰዓት ያ ሙሐመድ ብሎ መጥራት አይችልም፣ አብሮ እዛው እያለ ማለት ነው። ይሄ ያ ሙሐመድ ያለበት ከሳቸው ርቆ መሆኑን ነው። አላህ በስማቸው እንዳይጠሩ በቁርአን ሲከለክል لا تجعلوا دعاء الرسول بينكم كدعاء بعضكم بعضا፣ لا تجعلوا دعاء الرسول የረሱልን ጥሪ አታድርጉ። بينكم ማለት ከመካከላችሁ እያሉ በአንድ እያላችሁ ከሳቸው ጋር ሙሐመድ ብላችሁ አትጥሯቸው አለ አላህ። يا رسول الله يا حبيب الله ብላችሁ ጥሯቸው ማለት ነው።
ስለዚህ ያ ሙሐመድ ብላችሁ እንዳትጠሩ ብሎ፣ ስለዚህ ያ ሶሐቢ ያ ሙሐመድ ብሎ ያለበት ከእሳቸው የራቀ ሆኖ ነው። እሳቸው ጋር ቢሆን ግን አይቻልም ነበረ። كدعاء بعضكم بعضا አንዳችሁ ለአንዳችሁ እንደምትጠራሩት ይላል። አንዳችሁ ለአንዳችሁ እንደምትጠራሩት አትጠራሩ፣ አትጥሯቸው ብሎ ነበር። ስለዚህ ከእሳቸው ራቅ ብሎ ሄዶ በነቢያችን عليه الصلاة والسلام ተወሱል አድርጎ መጥቷል ማለት ነው። ስለዚህ አላህ ሀጃዬን አውጣልኝ በነቢዩ ይሁንብህ ወይም ደግሞ በወልይ ይሁንብህ ሀጃዬን ይህም መጥፎ ነገር ህመሜን አሽረኝ ማለት ይችላል ማለት ነው። ስለዚህ መወሰል መመጀን የተፈቀደ ነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። አላህ በሰማነው ተጠቃሚ አላህ ያድርገን።